አንዴ እናቴ፣ የእናት ምክር እንዴት እንደሚጠቅም ተመልከቱ። እናቴ አስታወሰች፣ ልጄ ሆይ ራዛቅም የሚለግስም ሪዝቅን የሚጠቅም አላህ ብቻ ነው። አረ ወደ አላህ ፊትህን አዙር አለችኝ እናቴ። እሺ አልኩና የእናቴን ምክር ተቀበልኩ። يقول فدعوت الله في تلك الليلة دعوة صادقة። ሌሊት ተነሳውና አላህን ዱዓ አደረግኩ። እውነተኛ የሆነን ጥሪ ጠራሁት፣ ለመንኩት አላህን። فصليت صلاة الفجر في المسجد። ከዛም ጧት ሳነጋ ሄጄ ስብሒ ሰላት ሰፈሬ ሰዎች ጋር ሰገድኩ። ከዛም እኛ መስጅድ ጋር የሚሰግድ አንድ ትልቅ ማናጀር አለ፣ ትልቅ company manager። ይህ ሰው አገኘኝና ሰላም አለይኩም አለኝ። ዘየርኩት። እንዴት ነው ስራ አገኘህ ብሎ ጠየቀኝ። ያለኝን ተጨባጩን ላናገርኩት። በል እስኪ ዛሬ እኔ መስሪያ ቤት ና አለኝ። እሱ መስሪያ ቤት CV ዬን፣ የ curriculum vitae ማመልከቻዬን ይዤ፣ የትምህርት ውጤቴን ይዤ ሄድኩለት። ቃለ መጠይቅ አደረገልኝ። ወረቀቴን ተመለከተ። ወዲያውን ቀን ስራ እንድጀምር አደረገኝ። يقول فعلمت علم اليقين፣ እርግጠኛ አወቅኩ፣ بأن النافع والرازق هو الله፣ የሚለግስ የሚጠቅም አላህ ብቻ ነው። ወደ እሱ መዞር እንዳለብኝ ተረዳው። سبحان الله. يا رب حمدا ليس غيرك يحمد، يا من له كل الخلائق تسمد، أبواب غيرك ربنا قد أوسدت، ورأيت بابك واسعا لا يوسد. ጌታ።